አሁን 38 ነው።
30 ምናምን የምናገኝበት ወይ የለም?
ድሮ ነበር ጥጃ ናት 35፣ በግ ራሱ 35 ሆነ። በግ ደህና በግ ደህና ሙኩት ፍየል 35 ሺህ ብር ነው። ከዛ በታች የለም።
So በበሬ በቅርጫ መግባት ይቻላል ማለት ነው።
አዎ ቅርጫ ይሻላል። ትልቅ ትልቅ በሬ መግዛት ይቻላል። ከፍየሎች በሬ ይሻላል። አይገናኝም።
እስኪ እንደ ገዢ የዘንድሮ ገበያ ምን ይመስላል?
የዘንድሮ ገበያ በጣም አሪፍ ነው፣ ደህና ነው። ያው በየአመቱም እየመጣን እንገዛለን ከዚህ ቦታ ላይ በጣም ደህና ነው፣ የተመሰገነ ነው። ብዙም የቀነሰም አይደለም የጨመረም አይደለም፣ መካከለኛ ነው።
5,000።
በሬ 5,000። ሰላም ጤና ይስጥልኝ፣ እንደሰንብታችኋል? ውድ የቢዝነስ ተራ ሚዲያ ተከታታዮች እንኳን ለ2017 የገና በዓል በሰላም አደረሳችሁ እያልን አሁን የምንገኘው አቃቂ ቃሊቲ የበሬ ገበያ ምን ይመስላል የሚለው ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችን እንቆያለን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ የቢዝነስ ተራ ሚዲያ ተከታታይ እንድትሆኑ በአክብሮት እንጠይቃችኋለን። መልካም ቆይታ። ዋጋ ምን ያህል ነው አንተ ያዝከው?
ዋጋ የዛሬ እኔ በሬ መያዝ 55 ይሸጣል ብዬ አስባለሁ። ይሄ ዘንድሮ ግን 60 ሺህ ምሽት በሬ ነበረ።
Okay፣ መጨረሻ ነው።
አዎ መጨረሻ ነው። ምርጥ በሬ ነው። ጮማ ከፍት ነው። ዞሮ ዞሮ እንደ ዘንድሮ የቀነሰ የለም። ከፍቱ ዘንድሮ በጣም ቀነሰ።
Okay፣ 50 ሺህ ነው ብር፣ 50 ሺህ ብር ነው ብለኛልና ለስንት አባወራ ሊሆን ይችላል? ለምሳሌ
ይሄ በስንት አባወራ ይችላል መሰለ? ስምንት አባወራ፣ ስምንት ሞታ አድርጎ ስምንት አባወራ ይበቃል። ይሄ በሬ ስጋቸው አለ ፍሪጅ አንድ ሳምንት ይቆያል። ምንም የሳር ከብቶች ስለሆነ ስጋ ጣዕም አለ። ፍሪጅ ሳይኖር ለዳ ፍሪጅ ሁሉ የለም አይደለም። ቆንጠን ስታደርግ እንደዚህ ስቀመጥ ስጋ አይበላሽም፣ ይቆያል። ይሄ ነው።
Okay፣ ሌላ ሲያዝከዋል በሬ?
ሌላ ሽጫለሁ። እነዚህ እኔ ናቸው። ይኸው ይሄ 65።
ነው ይሄ 65 ሺህ።
አዎ 65 ሺህ።
Okay፣ መጨረሻ መጨረሻ
በቃ ይሄ መጨረሻ 62፣ ከዛ በታች የለም። 60 ሺህ የተገዛ በሬ ነው። 2,000 ብር ማግኘት አለበት ነጋዴ።
Okay፣ ነጋዴ ነህ?
አዎ ነጋዴ ነኝ።
Okay፣ 60 ሺህ ማለት ነው።
አዎ።
Okay፣ ለምን ያህል አባወራ ሊችል ይችላል?
ይሄ ቢያንስ ስምንት ሞታ ይሆናል። ስምንት መደብ ይሆናል።
Okay፣ ሌላስ?
በቀላሉ።
እሺ።
እዚህ እቺ ስምንት አባወራ ይችላል። ስምንት አባወራ።
ምን ያህል ነው ዋጋው?
ይሄ 45።
45 ሺህ።
አዎ 45 ሺህ።
አስበው የመጣኸውን በሬ አግኝተሃል በያዝከው ብር?
አዎ አግኝቻለሁኝ። አሁን
የስንት በሬ ነበር ለመግዛት አስበው የመጣኸው?
የ60።
እና አገኘ?
አዎ አግኝቻለሁ።
የምትፈልገውን size?
የምትፈልገውን size የምፈልገውን አግኝቼ እየገበየው ነው አሁን። እንደውም አሁን ወደ ገበያ ልንገባ ነው፣ ወደ ቆጠራ ልንገባ ነው።
Okay፣ እስኪ ከአምና ሲነጻጸር የበሬ ዋጋ ጨመረ ወይስ ያን ያህል የጨመረበት?
ትንሽ ጨምሯል። አሁን ባለፈው የገዛ ነው 55 ነበረ። አሁን ትንሽ 10 የ20 ጭማሪ እንደያቅሙ አለው።
የ10 እና የ20 ጭማሪ በበሬ ዋጋ በጣም ጨመረ ማለት ነው።
አዎ፣ ምክንያቱም በፊት የገዛ ነው ዋጋ ላይ 10ም 5ም እንደየበሬው መጠን ይጨምራል።
ሰው ፍላጎት ስለጨመረ ነው ወይስ የበሬውን ዋጋ ስለጨመረ ነው?
አይ የሰው ፍላጎት ይጨምራል። አሁን ሰው ፍላጎት አሁን ደግሞ አብዛኛውን ህብረተሰብ አሁን ከበግ ወደ ማህበር ስለገባ በማህበር ነው ሰው የሚንቀሳቀሰው።
በቅርጫ ነው የሚገዛው።
በቅርጫ ነው የሚገዛው። እንደዛ ስለሆነ እሱ ምክንያት ነው የጨመረው።
ሰው በግና ፍየል ከሚገዛ በቅርጫ የበሬ ይሻላል እያልከን ነው?
አረ ይሻላል። አዎ በግና ፍየል በጣም over እኮ ነው።
ስንት ነው ይሄ?
ይሄ 65 ይሄ።
65 ሺህ።
አዎ።
Okay፣ በጣም ግን አልተወደዱም?
በጣም እንዴ ዘንድሮ እኮ በጣም ቀነሰ እንጂ ይሄ እኮ 60 75 ሺህ ይሻላል የዛሬ ዓመት። እውነት በጣም ነጋዴም ቀላቢም በጣም የከሰሩ ነው ዘንድሮ።
እና ከአምና የዘንድሮ ገበያ ይሻላል ማለት ነው?
በዘንድሮ ይሻላል።
ትልቁ የምትለው ስንት ነው የሚገኘው?
ትልቅ በሬ 150 ሺህ 120 ሺህ ብር ይገኛል።
ይገኛል። ትንሹስ?
ትንሹ እስከ 50 እስከ 55፣ አነስተኛ በሬ ዝቅተኛ ከሆነ እንደዚህ ነጩ 45 ሺህ ብር።
45 ሺህ ብር።
45 ሺህ ብር።
Okay፣ 30 ምናምን የምናገኝበት ወይ የለም?
ድሮ ነበር ጥጃ ናት 35፣ በግ ራሱ 35 ሆነ። በግ ደህና በግ ደህና ሙኩት ፍየል 35 ሺህ ብር ነው። ከዛ በታች የለም።
So በበሬ በቅርጫ መግባት ይቻላል ማለት ነው።
አዎ ቅርጫ ይሻላል። ትልቅ ትልቅ በሬ መግዛት ይቻላል። ከፍየሎች በሬ ይሻላል። አይገናኝም።
እንኳን አብሮ አደረሰ።
እስኪ አሁን ለገበያ ላይ ያመጣቸው በሬዎች እስኪ ወቅታዊ ገበያቸው ምን ይመስላል የሚለው እስኪ ለተመልካች ብታሳይልን።
በሬው ይኸው እነኚህ ናቸው የኔ ያመጣው አሪፍ ናቸው። ያው እንደምታዩት እየተሸጡ ናቸው። ያው ገንዘብ እየተቆጠረላቸው እያየ ነው።
Okay፣ ስንት ነው ለምሳሌ በትንሽ ዋጋ ስንት ልናገኝ እንችላለን?
በትንሹ ዋጋ እስከ 35 ነው የምታገኘው። 35 ነው የምታገኘው።
35 ሺህ። ለስንት አባወራ የሚችል?
ስድስት አራት ሰው አራት ቦታ ማለት ነው።
አራት ቦታ ሆነው ለአራት ለስድስት አባወራ ይችላል ማለት ነው።
12 አባወራ ይችላል።
Okay፣ እስኪ ትልቁ የምትለው እጅ ላይ ያለ ስንት ስንት ይደርሳል?
ትልቅ ስምንት ቦታ 24 አባወራ ይደርሳል።
Okay፣ ስንት ነው ዋጋው?
ዋጋው 54 ግደሮቹ ነው ያዝኩት እኔ።
54 ሺህ።
54 ሺህ ያው ትልቅ የተባለ።
እስከ ትንሹ የ35 ሺህ ያልከኝ ብታሳይን ትችላለህ?
አሳያለሁ። አዎ ይሄ አሁን 38 ነው።
38 ሺህ።
አዎ 38።
Okay፣ ለስንት አባወራ ይችላል?
ይሄ ለአራት አባወራ ይችላል።
24 አባወራ ማለት 24 ሰው ማለት ነው ወይስ 24 ቤተሰብ ማለት ነው?
24 ሰው ማለት ነው። 24 አባወራ።
አሁን ገበያ ላይ እጅ ላይ የያዝከው በሬ ምን ያህል ነው ዋጋው? እስኪ።
ዋጋው 60 እስከ 65።
አምና ስንት ነበረ?
አምና ያው ከአምና ትንሽ እንዳውም ትንሽ ቀንሰዋል።
ቀንሰዋል?
አዎ።
Okay፣ በምን ምክንያት ቀነሰ?
ገባው ትንሽ ሻል ብለዋል።
Okay፣ ብዙ በሬ እየገባ ነው አይደለ?
ብዙ በጣም ገብቷል ዘንድሮ።
Okay፣ የትኛው ነው ያንተ በሬ? እስኪ ብታሳየን እስኪ።
ይሄ ነው። ይሄ ቡሬ ነው።
Okay፣ ስንት ነው ያልከኝ?
እሱ አሁን 62 60።
አንድ በሬ ብቻ ነው ያዝከው?
አንዱ ሽጫለሁ።
ስንት ነው የሸጥከው?
እሱ በጣም ትልቅ ነው።
ስንት ነበር የሸጥከው?
በጣም በጣም ትልቅ ነው። 70 ነው የሸጥኩት።
በጣም አሪፍ ነው። በጣም የሚገርም ደስ የሚል ገበያ ነው። ደስ የሚል አመት በዓል ነው። እንግዲህ የሰላም ያርግልን እላለሁ። እንግዲህ ያው እንደዚህ ነው።
እስኪ እጅ ላይ ያሉት በሬዎቹ ያው ከትንሹ እስከ ትልቁ ምን ያህል እንደሆነ ዋጋቸው ለተመልካች ብታሳይ።
አዎ፣ እስከ 80ም አለ፣ እስከ 120ም እንደዛም እስከ 40ም፣ በቃ ከ40 በላይ ናቸው። በቃ ከ40 ከ50 በላይ ናቸው።
እስኪ እጅ ላይ ያሉ በሬዎች አሳየኝ እስኪ ዋጋቸው ምን ይመስላል የሚለው።
ለምሳሌ ይሄ አሁን 60፣ እነዚህ 60 60፣ ይሄ 80 ነው።
ስንት ነው ዋጋው?
60።
60 ሺህ። ለስንት አባወራ ይችላል? ለስንት አባወራ ይችላል? ለስንት ቤተሰብ ይችላል?
ስንት ለስድስት ቦታ ነው።
ይሄ ነው እሱ።
Okay፣ ስንት ነው?
እሱ 5,000።
በሬ 5,000? የትኛው ነው 5,000? ይሄንን?
ኩማ።
ስንት ነው ዋጋው ይሄ በሬ?
የትኛው? 52 ሺህ ብር።
ይሄኛው ስንት ነው?
ይሄ 35 ሺህ ብር።
35 ሺህ።
አዎ፣ ግደር ናት።
ጊደር ናት።
እቺ ግደር ናት። አዎ፣ ግደር ስለሆነ
ለአመት በዓል ይሆናል፣ ይታረዳል ማለት ነው። ጊደር ገና Okay፣ ስንት አልከኝ?
አዎ። 35 ሺህ ብር ግደር።
30። ዘንድሮ የበሬ ገበያ ምን ይመስላል እንደ ገዢ ስታዩት?
እንደ ገዢ ስናየው ትንሽ ጨምሮ ነው የሚታየው።
Okay፣ ከአምና ብዙ የጨመረበት ሂደት እንትን አለ።
ትንሽ ጨመር ያለ ነው።
Okay፣ ግን የተጋነነ ግን አይደለም።
አይ፣ ብዙም አይደለም።
Okay፣ የምን ያህል በሬ ለመግዛት ነው አስባችሁ የመጣችሁት?
ብሩ እስከ 40።
እስከ እና አግኝታችኋል የምትፈልጉትን አይነት በሬ በ40 ሺህ?
ያገኘም አለ ያላገኘም አለ። ገና ነው ገበያው።
ገና እየፈለጋችሁ ነው።
እየፈለግን።
ግን የዘንድሮ አጠቃላይ ገበያው ምን ሁኔታ ምን ይመስላል?
አይ፣ ጥሩ ነው፣ ጥሩ ነው። ገና
እንደፈራችሁት አይደለም?
አይደለም። አዎ።
ሌላ ዕቃ ለምሳሌ በጣም ጨምረዋል። በሬ ላይ ምን እንዴት ነው?
አይ፣ ያው ጨምሯል፣ ግን ቢሆንም ያው የመረጥከውን ታገኛለህ።
Okay፣ በመረጥከው የምትፈልገው ነገር ታገኛለህ።
እንደ አቅም ይዘህ ትሄዳለህ።
የዘንድሮ ገበያ ካለው ከኢኮኖሚው አንጻር ጥሩ ነው፣ ምንም አይልም። ከብትም በብዛት ገብቷል። ነጋዴም የዛን ያህል ነው ያለው። እንግዲህ ዞር ዞር እያለን እያየን ነው።
ከአምና ያን ያህል የተወደደ ነገር አለ ወይስ ምን ልዩነት አለው?
አይ፣ እኛ አሁን ተለቅ ያለ ከብት ነው ልንገዛ የመጣ ነው። እስካሁን ይሄ ከብት እንደምታየው 75 እየተጠራ ነው። አሪፍ ነው ገበያው።
በእንቁጣጣሽ ስንት ይሸጥ ነበር ይሄ በሬ?
በእንቁጣጣሽ አልገዛንም እውነት ለመናገር።
Okay፣ ለምሳሌ ሰው ጨመረ ወይስ ቀነሰ የሚለው ነገር ምን ግምታዊ ያንተን ግምት እንደ ገዢ?
የእኔ እንደ ገዢ አሪፍ ነው።
ተመጣጣኝ ነው ያለው ገበያ ማለት ነው።
ተመጣጣኝ ነው፣ አሪፍ ነው። ከብትም በብዛት ገብቷል። ላይ ድረስ ብትሄድ ከላይ ጀምሮ እስከዚህ ድረስ ብዙ ከብት ነው የገባው።
ምንም አልተነካም። ባለፈው መተን ነበርና already በጣም በብዛት እየገባ ነው ማለት ነው።
ከብት በጣም አለ። ምናልባት የሰው የመግዛት አቅም ተዳክሞ ይሆን አናውቅም እንጂ ከብት በብዛት አለ። ጥሩ ነው ገበያ።